አልበገርም ማለት አለብን። ስለዚህ እንትን ማለት አለብን። ሀቡዬ ቅድም ደግሞ የመዳም ቅመሞች እንዳለ ስም ዝርዝራቸው ወጥቶ እንዳለ ግን ሳውዲ ናቸው፣ ዱባይ የለም። ደግነቱ ለሆኑ YouTuber ኦች መኪና ሊገዙ ምናምን እንደው ከኩሽና ያውጣችሁ ብዬ ነው comment ራሱ comment የኮመትኩት።
አዋት እዚህ መጥተው Live ኤን እንደከፈትኩ
እነዚህ አልፍላቸውም። ሀቡዬ እነዚህ አልፍላቸውም። ደግሞ የእንትኗ ቀበጥ ስማቸው ራሱ የእንትኗ ቀበጥ።
ድሃ ሀብታም ይጋብዛል አለ ያገሬ ሰው። እና ምን መሰለሽ፣
ልጁ ዛሬ live ላይ ልጁን ይዘውት መጡ። ምን ቢል ጥሩ ነው? ጠላት በዝቶብናል፣ እንግዲህ መከላከል አለባችሁ እያለ ያሰምጣችኋል። ከዛ አፈር ብላ አፈር ያስበላ ትተፋታለህ። ልጆቹን አታጃጅላቸው ምንም አያውቁም ብለህ እለዋለሁ። Mute አደረጉኝ። ታውቂያለሽ፣ አልጋ ላይ ተኝቶ ምናምን ነው የመጣው ሀቦ እግዚአብሔርን አልጋ ላይ ገደም ብሎ ትራስ አድርጎ ምናምን ነጭ ከዛ የሚስቱን ስም እየጣፉ እሷን አምጣልን እንያት፣ እንዴ እኔ ግራ ገብቶኝ እንያት አምጣልን።
ሊያልብ ነው ደህና።
እንደገና ደግሞ ምን አላቸው መጨረሻ ላይ ሀቡ አንጀታቸውን ሲበላ ታውቃላችሁ፣ እኛ ሁሉ ነገራችን በአላህና በእግዚአብሔር እጅ ነው። ጠላት በዝቶብናል። ሁላችሁም እንግዲህ YouTube ኣችን ላይም እየገባችሁ subscribe አድርጉ ከጎናችሁን ስለሆን በተለይ አለ አንድ አለ ጅል እሷ ናት አሉ የምታሰባስባቸው ዛሃራ ናት ምናምን የምትባል ፎቶ የላት ምን ይላል እሷ ናት አሉ ብሩን አሰባሳቢ ኮሚቴዋ። እና በተለይ አንቺ አላት ለአንቺ ያለኝ ቦታ አላቅም። በቃ አይኑ እንባ ቅርር እያለው ምና እንባው አይደለም አሽቶት መሆን አለበት ዞር ብሎ እንጂ ምንም እንባው ቅርር እና ሲያጃጅላቸው ቁጭ አድርጎ ብታይ።
አይኑ እንዲቀላ
ከዛ እኔ እኮ እንትን አልኩ ከኩሽና አያውጣችሁ፣ ለዚህ ልጅ መኪና የምትገዙ እንዳለ ከኩሽና አያውጣችሁ፣ መዳምን 40 ዓመት አገልግሏት እግዚአብሔር 40 ዓመት ይዘዝባችሁ አልኳቸው። እርር ነው ያደረጉኝ። እየተናገርሽ ብራችሁን አትበሉ ያሽ መኪና ቴሌቪዥን ለራሷ ወንድሟ ያለበሰውን ልብስ እኮ ነው ሀቢባዬ።
ማለቴ የሆነ ሰው የታመመ ሰው ምናምን ቢሆን እሺ ይርዱ። ለምንድን ነው ለ YouTuber ኡ ምን እንዲሆንበት ነው ማለት መኪና አዋጥተው የሚገዙት ለምንድን ነው? እኔ አልገባኝም።
ጓደኛ ማቾች ነበሩ መሰለኝ እና እንደዚህ በ group ተሰብስበው ቤታቸውም የረባ ዱካ እኮ የሌላቸው ናቸው። የገጠር ልጆች ናቸው አብዛኞቹ። ሀቢባዬ እያጃጃላቸውስ ቢሆን ይሄኔ
እኮ ግን የማዳም ቅመሞቹ ከነዚህ ከ YouTuber ኦቹ ጋር ጓደኛ ነበሩ ሀገር ቤት እያሉ።
በዚህ በቲክቶክ በ social media ሌሎቹ አዋጪዎቹ እነዚህ አሽቃባ ከበሮ መቹ አንዷ ናት የምታውቃቸው። ከበሮ መቺዎቹ አይተዋወቁም እንዳጣራሁት ማለት ነው። ሀቢባዬ
ለምን ሰው ይጠቀምባቸዋል?
900 ሪያል አንስታ ለአንድ ጎረምሳ ጠብደል አሳማ ላከለ በልቶ ትከሻው ላበጠ ጎረምሳ ይሰጣል። ስንት የሚሰጥ
አላየሽም እንዴ? ቲቪ እኮ ገዝተውላቸዋል። ቲቪ ገዝተውላቸዋል። የቤት እቃ ገዝተውላቸዋል እኮ እናንተ ዛሬ
ሀቢባዬ ትራሶቹ ሲያምሩ።
ዛሬ
እኔ ለዚህ ልጅ ብር የሰጡ እንዳለ ከመዳም ኩሽና አያውጣችሁ። ይሄ ነው ትክክለኛ መልሳቸው። ነገ እያለቀሱ ቢመጡ ሀቢባዬ ደግሞ መምጣታቸው ወይ አንዷን ጨምርሻለሁ እወድሻለሁ ምናምን ብሎ አጃጅሏት ይሆናል። የወንድ ነገር አይታወቅም ሀቢባዬ። የዚህ ቲክቶክ ላይ ድራማው ስለበዛ
ሁለተኛ ሚስት ሊያረጋት ነው። ጨምርሻለሁ ምንድን ነው
ሊሆነ ታዲያችን ወጣ ማናት ዛህራ ናት ምናምን የምትባለው እኮ በቃ የኔ ውድ ነው የምትለው። በቃ ለአንተ ይገባሃል፣ ያንስሃል፣ መኪና መግዣ እያዋጣች ያንስሃል ትሏለች። Plane ልትጨምርለት ይሁን ደግሞ አላውቅም። እሷ እኮ አታዋጣም ደግሞ ሌሎቹን ነው የምትገፋፋቸው።
አትቀናም በዛራ ሰው group ሰብስባ ለእሷ ባል መኪና ስትገዛ ሚስትየው አትቀናም? በዛራ ተብዬው
መጀመሪያ ሚስትየውን ባሌ ጠፋ ብላ አስለቀሱ። Viral እንዲወጡ ተደረገ። መቼስ ድራማ የኢትዮጵያ ሕዝብ ላይ የማይሰሩብን ድራማ የለም። ሚስቱ ባሌ ጠፋ ብላ እንድታለቅስ ይሄ ሕዝብ ደግሞ አይዞሽ፣ አይ ወንድ ልጅ፣ አይ ወንድ ልጅ እያሉ አብረታቷት። ከዛ ፈመሱ። ይኸው አሁን በመዳም ቅመሞች መኪና፣ ቴሌቪዥን፣ ካልሲም አልቀረም። ሀቡዬ ነጫጭ ካልሲ match ሊያደርጉት ምን መጀመሪያ ይሄንን ልጅ እኮ ጠፍቶባት ነበረ።
አልገባኝም።
ጠፋብኝ ብላ አለቀሰች። ትላልቅ ሚዲያዎች interview ያደረጓት ምናምን mood እኮ ነው የሚይዙት ሀቡ። ከዛ በኋላ ይኸው አሁን ደግሞ መኪና መግዣ መጡ።
Famous እንዲሆን ለምን ባሌን ጥፋ ትንሽ ጊዜና ወጥቼ ሚዲያ ላይ ባሌ ጠፋ አፋልጉኝ ብዬ ላልቅስ።
መኪና ይገዙልሽማ ሀቡ።
መስኪኒ driving license ይዤ አመት ሆነኝ እኮ እዚህ ሀገር እንደመጣ ወዲያው ነው የካታር driving license ወደ ኢማራት የቀየርኩት። Driving license በኋላ ምን ዋጋ ላይ
ደስ የሚልሽ እዛ ለዚህ ልጅ ብር ያዋጡት ማለት ነው። አንዲት ዱባይ የለም፣ ድርሃም የሚል የለም። ሪያል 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 እንደው ሳውዲዎች
እናቴ ብልጥ ናቸው። እዚህ እኮ አውሮፓ በይው እኮ ሁለትና ሶስት ስራ እየሮጡ እየሰሩ አይሰጡም።
ማርያምን።
የዱባይ አበሾች ቋጣሪዎች ናቸው። አይሰጡም።
ታውቂያለሽ። እና ሀቡዬ በቃ እንደወጣ ነው።
አገር አሰዳቢ ናቸው። ሳውዲን አሰደቡ በቃ።
ቀላል አንድ ድርሃም ካለ ብዬ ሀቡዬ ጆሮዬን ድርሃም ካለ የራሴን ቪዲዮ ልሰራ እስቲ ጡል ብዬ ጆሮዬን ታውቂያለሽ፣ ለወሬ ጡል ቁጭ ብዬ አዳመ ድርሃም፣ ሪያል፣ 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 አዎ፣ ስም ዝርዝራቸው 900 ሪያል፣ 1000 ሪያል፣ 500 ሪያል፣ 300 ሪያል፣ 400 ሪያል እንደዚህ ናቸው። ከዛ አምላኬ ሆይ፣ ከዛ አምላኬ ሆይ ድርሃም እንዳትል እግዚአብሔር ሆይ ጠብቀን እያልኩኝ ድርሃም ሳይል አለቀ፣ ዶላርም ሳይል አለቀ። እግዚአብሔር
ዱባይ።